ጥቅምት 24 2012 የህወሓት የሽብር ቡድን ኢትዮጵያን የማፍረስ እቅዱ ማሳኪያ የመጨረሻ ካርታውን የሳበበት ዕለት። ከጥቅምቱ ጥቃት በኋላ ኢትዮጵያን በኃይል አስገብራለሁ፣ ወደ ስልጣን ዳግም እመለሳለሁ ብሎ ያሰበው የሽብር ቡድን የትግራይን ወጣት መልምሎ ሀገርን በጦርነት ሊረታ ይፋዊ ጦር አወጀም። የሽብር ቡድኑ ከምስረታው ጀምሮ በወጣቶች ደም ዓላማውን ለማሳካት መጓዝ የሰርክ ተግባሩ ነው። በትናንት እሳቤው ተቸንክሮ የቀረው የህወሓት የሽብር ቡድን ከ30 ዓመት በፊት የመጣበትን መንገድ ሳይቀይር ዛሬም በድሃ ልጆች ደም እየቆመረ ይገኛል። የሽብር ቡድኑ የሚከተለው የጦር ስልት በ21ኛው መቶ ክፍለ ዘመን ለታሪክ ብቻ የሚያገለግል ህዝባዊ ማዕበል የጦር ስትራቴጂ ነው። ሕፃናትን፣ ሴቶችን፣ አረጋውያንን ከፊት እያሰለፈ እሳት ከሚተፋ ሰራዊት ኃላፊነት ከሚሰማው ወታደር ጋር ማጋጠም። ወታደሩ ኃላፊነት እንዳለበት ስለሚያውቅ ሕፃናት ላይ አይተኩስም በሚል ሰርጎ በሚያስገባቸው ጀሌዎቹ የህዝብን ስነ ልቦና መናድ የሽብር ቡድኑ ስትራቴጂ ነው። በጦርነቱ ግንባር የሚገኙ ለጦርነቱ ቅርብ የሆኑ ህዝቦችም ይህንን የሽብር ቡድኑን አካሄድ ማወቅና የሽብር ቡድኑን በመጣበት አግባብ መመለስ ይጠበቅባቸዋል። ኢትዮጵያን ሊያፈርስ ከመነሻው ተማምሎ የተነሳው ይህችን ሀገር ለማፍረስ ሲኦልም ቢሆን ለመውረድ እቅድ አስቀምጦ እየሰራ ያለውን የሽብር ቡድን ሁሉም ኢትዮጵያዊ በቃ ሊለው ሀገሩን በደሙ እየጠበቀ ላለው ሰራዊትም ደጀን ሊሆነው ይገባል። በየዘመኑ ጀግና የማታጣው ለሉዓላዊነቷ የሚዋደቁላትን አንድነቷን የሚያጸኑ ልጆችን የምትወልደው ኢትዮጵያ ዛሬም እንደነሸቴ ሞገስ መኖሪያ ቀዬን ለጠላት ጥዬ አልሄድም፣ ለቤተሰቦቼ ለሀገሬና ለርስቴ ስል ኢትዮጵያ ላይ የተጣበቀውን ደም ያሰከረውን ኢትዮጵያን ካላፈረስኩ ረፍት የለኝም የሚለውን የሽብር ቡድን ሳልፋለም ርስቴን አሳልፌ አልሰጥም የሚሉ ልጆችን በብዛት ትፈልጋለች። ህዝቡ አካባቢውን በንቃት ሊከታተል ተደራጅቶ ለአካባቢውና ለሀገሩ ሊመክት ይገባዋል። ጠላት ሀገርን ሊያፈርስ ህዝባዊ ማዕበል አሰልፎ ሲመጣ ህዝባዊ ማዕበሉን በተደራጀ ህዝባዊ ማዕበል መበተንና ከህዝቡ ጀርባ የተሸሸገውን ታጣቂ ለመከላከያ አጋልጦ መተው ከህዝቡ የሚጠበቅ ነው። በሀገሩ ጉዳይ የማይደራደረው፣ ለቤተሰቦቹ የሚቀናው፣ ርስቱን የማያስነካው ኢትዮጵያዊ ይህንን ጠላት የኢትዮጵያን መፍረስ ለሚናፍቁ የውጭ ኃይሎች በተላላኪነት ለሚሰራው ከሃዲ ቡድን የሀገር መውደድን ልክ አካባቢን በመጠበቅ ሊያሳዩ ይገባል። በህዝባዊ ወረራ የሚመጣን ኃይል በህዝባዊ እምቢተኝነት ለመመከት እንደ ጀግናው ሐሰን ካራሙና ደምን ሊያራጋው ሁሉም ለአካባቢው የአካባቢውን ህዝብ በማደራጀት ዘብ ሊሆን ይገባል። ያኔ የጠላት ምኞት መና ይቀርና ታጣቂው ኃይል መለመላውን ከሀገር መከላከያ ሰራዊት ፊት እሳት እንዳየ ላስቲክ ይቀልጣል።
ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የታሪክ ባለሙያ የሆኑትን አቶ አባቡ አሊጋዝን ከሐዋሳ ስቱዲያችን በቀጥታ መስመራችን ላይ ጋብዘናል። በቅድሚያ አቶ አባቡ እንግዳችን ስለሆኑ እናመሰግናለን። ወደ ጥያቄዎቼ አልፋለሁ። በታሪክ እንደሚታወቀው ያው ህዝብን መጠቀሚያ ሲያደርግ የነበረው አሸባሪው የህወሓት ቡድን ከሰሞኑ የከፈተውን ጦርነትና ህጻናትን ሳይቀር በጦርነት የማሰለፉን ጉዳይና ሌሎች ተያያዥ የሚፈጽማቸውን ድርጊቶች እርስዎ እንዴት አዩአቸው?
እንግዲህ ይሄ ለእኔም ሆነ ለብዙዎች አዲስ ነገር አይደለም። ህወሓት ከተመሰረተበት ጊዜ ጀምሮ እንደዚህ አይነት ጥፋቶችን ነው ሲሰራ የኖረው። ኢትዮጵያ በምንላት ሀገር እንደ ሀገር ደረጃ ብቻ ሳይሆን እዛው ዋጋለታለሁ በሚለው ህዝብ መካከልም ይህኑ ተመሳሳይ ጥፋት ነው ሲያደርግ የቆየው። በነገራችን ላይ ይሄ አሸባሪ ቡድን ለዲሞክራሲ፣ ለእኩልነት፣ ለነጻነት ነው የምዋጋው ብሎ በረሃ ከገባ ጊዜ ጀምሮ ሲያራምድ የኖረው፣ ሲፈጽም የኖረው፣ አሁንም እየፈጸመ ያለው ጥንት ቅኝ ገዢዎቹ ጠላቶቻችን ጣሊያኖች ኢትዮጵያን በወረሩ ጊዜ የነበራቸውን ዓላማ ለማስፈጸም ነው እየታገለ ያለው። የፋሽስቶቹ ዓላማ፣ የጣሊያኖቹ የአውሮፓውያኑ ዓላማ ጠንካራ ኢትዮጵያ እንዳትኖር፣ እንድትፈራርስ፣ እንድትነጣጠል፣ እምነት እንዳይኖር፣ ህዝብ ለህዝብ እንዳይግባባ፣ እንዳይስማማ አቅደው አልመው ነው ሲሰሩ የነበረው። የእነዚህም ሽብርተኞች አባቶች የዚህ ስራ ትልቆቹ ተባባሪዎች ነበሩ። ሹመት እየተሰጣቸው፣ ማዕረግ እየተሰጣቸው፣ ደሞዝ እየተከፈላቸው ሹምባሽ፣ ቡልቃሽ፣ ሙንጣዝ የሚል የጣሊያን ማዕረግ እየተሰጣቸው ነው አገርን ሲያስጠቁ የኖሩት። ጠላትን እየመሩ መሀል ሀገር ድረስ እያመጡ እነሱም እየተዋጉ እያው አብረው እየተሳተፉ መረጃ እየሰጡ ይችን አገር ሲያደሟት ሲያቆስሏት የኖሩ የእነሱ አባቶች ናቸው። አሁንም ልጆቻቸው የወያኔ መሪዎች የያዙትን የድሮውን ዓላማ አልለቀቁት እና አሁንም አገር ለማፍረስ ነው የሚሰሩት፣ አገር ለመበተን ነው የሚሰሩት። የሚከፍሏቸውም የድሮቹ ጠላቶቻችን ናቸው። አውሮፓውያኑ ናቸው፣ ግብጾች ናቸው፣ ሱዳኖች ናቸው አጋዦቻቸው። እነዚህ ደግሞ እንደ ግብፅ፣ እነ እንግሊዝ፣ እነማን በይው አሜሪካ፣ ሌላውም ቢሆን በአፍሪካ ቀንድ ላይ ጠንካራ ሀገር ጠንካራ መንግስት እንዲኖር አይፈልጉም። እንዲያውም ከራሱ አልፎ ሌሎችን ማስተባበር የሚችል አፍሪካ ቀንድን ብሎም አፍሪካን ማስተባበር የሚችል መንግስት ኢትዮጵያ ላይ ማየት አይፈልጉም እና ስልታቸው ይኸው ነው። ማፍረሻ ኢትዮጵያን ማፍረሻ መንገድ ነው እየዘረጉ ያሉት። እና ይሄ ጦርነት ከተጀመረ ወዲህ 2 ዓመት ወዲህ ተመሳሳይ ነገር ነው እያየን ያለ ነው። ማረጋገጫ ነው ያየ ነው። እና የሚሰሩት ስራ አሁን አፍጥጦ እየወጣ አግጥጦ እየወጣ ነው። ነጮቹም ራሳቸው እስኪታዘቧቸው ድረስ ይጠቅሙናል ብለው የሚከፍሏቸው አውሮፓውያን፣ አሜሪካውያን እስከሚያፍሩ ድረስ ነው ዘቅጠው የወረዱት ታች ድረስ በሌብነት በዝርፊያ። አምና ሲዘርፉ ብዙም አልተጮኸም ነበር። ምግብ ሲዘርፉ፣ መጋዘን ሲሰብሩ፣ ፋብሪካ ሲነቅሉ፣ ወረራውን እኮ ለጦርነት ብቻ ነው የሚያካሂዱት፣ ዝርፊያ ነው። ያገኙትን ቁሳቁስ ሁሉ እየዘረፉ ሲጭኑ ነው የኖሩት ከህዝቡ ላይ። ዱቄት እንኳን ሳይቀር ሰሃን፣ ድስት፣ ኩባያ ሳይቀር ነው ሲጭኑ የነበረው እንኳንስ ትልቅ መጋዘን ቀርቶ። እና አሁንም ይሄኑ ነው እየደገሙ ያሉት። እና በቅርቡ ሰሞኑን በተካሄደው ዝርፊያ ነዳጅ የለንም የሚለውን ወያኔ ኢትዮጵያ መንግስት ግን በየጊዜው ሲደግፍ የነበረው ሲልክ የነበረውን ለእርዳታ ማከፋፈያ ይሆናል ያለውን ነዳጅ ነው ከመጋዘን በጉልበት ጭኖ የወሰደው። ይሄ ደግሞ የሚያሳየን ነገር አለ። አንድም ወያኔዎቹና እርዳታ ሰጪዎቹ ራሳቸው ተባብረው ተሳስረው ተሰናስለው የሚሰሩ ነው የሚመስለኝ ለእኔ። እነሱ አልነበሩ እንዴ መሳሪያ እየሰጡ መገናኛም ሬዲዮ፣ ሳተላይት፣ ስልክ እየሰጧቸው ሲነዙ የነበረው ፕሮፓጋንዳቸውን አለን ብሎ ከሞቱበት ከወደቁበት ጉድጓድ ያወጧቸው እኮ እነዚህ ድርጅቶች ናቸው። አሁን ግን ለምን ተዘረፍን እንዳሉ እኔም አልገባኝም። ምናልባትም ምክንያት ሊሆን ይችላል። እንደገና ተዘርፈናልና ነዳጅ ላኩልን ለማለት ሊሆን ይችላል።
መልካም አቶ አባቦ፣ ወደ ቀጣዩ ጥያቄ ሳልፍ በተለይ የድርጅቱ አፈ ቀላጤዎች ከህዝብ ጋር ጸብ የለንም ይበሉ እንጂ በተቃራኒው ደግሞ የሽብር ቡድኑ በአፋርና አማራ ክልሎች በቀጥታ ህዝብ ላይ ያነጣጠሩ ጥቃቶችን ሲፈጽም እየተስተዋለ ነውና ይህንን ስውር ዓላማ ያነገበን የቡድኑን የፖለቲካ ጨዋታ በተመለከተ ምን ማለት ይቻላል?
እንግዲህ አፋርና አማራ ብቻ ሳንል ወያኔዎች ትልቅ የህዝብ ጥላቻ አላቸው፣ ትልቅ ንቀት አላቸው። ግን በምላሳቸው ግን የህዝብ ወገን እንደሆኑ ለማሳየት ይሞክራሉ። በግልጽ ነው እኮ ሲናገሩ የኖሩት። የአማራውን ህዝብ ከፍተኛ ጥላቻ ነው ያላቸው። በፕሮግራሞቻቸው ላይ፣ በፖለቲካ ፕሮፓጋንዳቸው ላይ፣ አሁንም በተያያዙት በዚህ በጊዜው ሚዲያ እየሰበኩ ያሉት ጥላቻን ነው። የአማራ ህዝብ ለትግራይ ህዝብ ጥላቻ እንዳለው፣ የአፋር ህዝብ እንደዚህ ጥላቻ እንዳለው፣ የአፋርን ህዝብ ደግሞ እንደሚያውቁት፣ እንደሚደመስሱት፣ ምንም እንደማይፈጅባቸው እያደረጉ በንቀት ነው የሚያወሩት። አንዱ ትልቁ ችግራቸው እንዲያውም ይሄ ነው፣ ህዝብን መናቅ፣ ራሳቸውን ከፍ ከፍ ማድረግ፣ ሌላውን ግን ማሳነስ። እና ፖለቲከኞቻቸው በሙሉ ትልቅ ትልቅ የስነ ምግባር ችግር ያለባቸው ናቸው። የሰብአዊነት ችግር ያለባቸው ናቸው። በእኩልነት አያምኑም። በህዝቦች አንድነት አያምኑም።
እኔ እንደ ታሪክ ተማሪነቴ እንግዲህ ባነበብኩት፣ በሰማሁት እና ኖሬም ባየሁት ህዝቡ አብሮ የኖረ ህዝብ ነው። የምትነጣጥዩ አይደለም። በጋብቻም በባህልም በምንም የተሳሰረ ነው። እነሱ ግን የተለያየ እንደሆነ፣ መሪዎችም የሆኑት እውቀት ያላቸው ተዋጊዎች፣ ጀግኖች እነሱ እንደሆኑ እናሳየዋለን እያሉ ነው የሚፎክሩት። በዚህ ህዝብ ላይ አይደል እንዴ ሚሳኤል የተኮሱበት? በዚህ ህዝብ ላይ አይደል እንዴ ሮኬት የተኮሱበት? ከአማራ ህዝብ ጋር ከአፋር ህዝብ ጋር ጸብ የለንም ምን ማለት ነው? እየገደለ፣ እየዘረፈ፣ እየረሸነ በየሜዳው ሬሳን እንኳን በአግባቡ ሳይዙ ሳይቀብሩ እንደ አውሬ ለአውሬ መንጋ የሚበትኑት የህዝብ ወገናዊነት ቢኖራቸው ነው አይደለም። እና ከህዝብ ጋራ ጉዳይ የለንም የሚሉት ውሸት ነው። ህዝቡን ማታለያ መንገድ ነው። አሁን ደግሞ ሰው ነቅቷል። እያንዳንዱ ሰው፣ እያንዳንዱ ወጣት፣ እያንዳንዱ ኢትዮጵያዊ የወያኔን ማንነት ተረድቶታል። እና አሁንም እርግጥ
መልካም። የታሪክ ባለሙያው አቶ አባቡ አሊጋዝ ካለን ሰዓት እዚህ ጋር እንቋጨው። ለሰጡን ማብራሪያ እናመሰግናለን። መልካም ጊዜ ይሁንልዎ።